በጣም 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 የሚዘገንን ነገር የሚያደርጉ ሰዎች አሉ ባስ ውስጥ ከምልሽ በላይ። ማለት ባስን እንደዚህ ባስን እንትን አድርገው እንደዚህ አይነት ነገር ጾታዊ ትንኮሳ ማድረሳት ሁሌ ይተሻሹኛል። በጣም ባስ ይሞላልና ባስ ነው እኔ ብዙ ጊዜ የምጠቀመው። አንድ ቀን እንደውም ማስታውሰው ሜካፕ ተጠርተን ትምህርት ቤት፣ ያው እንደነገርኩሽ ብዙ ጊዜ ባስ ነው የምጠቀመው ወደ ትምህርት ቤትም ስሄድ ስመለስም ማለት ነው። በጣም ተጠቅጥቆ ስለነበር ምንም አማራጭ ስላልነበረኝ ገባሁኝ ዘልዬ። ከዛ ሰውየው እየተጠጋኝ ነው እና በጣም ወዴት መሄጃም የለሽም። ባስ ብዙ ጊዜ ባስ ተጠቃሚዎች ናቸው እንደዚህ አይነት ነገሩን የሚያውቁት። ከኋላዬ ሱሬን ዝቅ አድርጎ እጁ መክተት ጀመረ። ከዛ እኔ በጣም ደንግጬ እንዴ ምናምን ብዬ በጣም ዞር ብዬ ሳየው ሰውየው ሌላ ታሪክ ውስጥ ነው ያለው እና የራሱን ሱሪ እንኳን አውልቋል ባስ ውስጥ ማለት ነው። ባስ ውስጥ እንግዲህ አስቢ፣ በጣም ደነገጥኩ። የኔን ሱሪ አውልቆ የኔን ሱሪ እጅ ውስጥ ከቶ የራሱን ሱሪ ማውለቅ ማለት በጣም ከባድ ነገር ነው እና በጣም ደንግጬ ማለት እሱ ሌላ ውስጥ ነው ያለው። ደነገጥኩኝና አፌን እንኳን አፈነኝ። በዛ ሰዓት ላይ ባስ ውስጥ ማለት ነው የወሲብ
ሰላም ሰላም፣ እንዴት ናችሁ? ከህይወት ቤተሰቦች ሰላም ነው? እንዴት ናችሁ? ዛሬ በአዲስ ቪዲዮ ይዘን መጥተናል። እንደተለመደው በከተማችን በአዲስ አበባ በባስ ውስጥ የሚደረገውን ታሪክ ዛሬ እንግዳችን ይዛልን መጥታለች። ስንታችን ስንቱ ብስቴ ሴቶች በእንደዚህ ሁኔታ እንትን ብለናል። ቤት ይቁጠረው። የዛሬዋ ግን ልታማክረን ልታዋስነን ይዛ መጥታለች። እስቲ ሰላም፣ ወደ ታሪካችን ከመግባታችን በፊት እስቲ ሙሉ ስምሽን እና የተወለድሽበትን ቦታ ስለ አንቺ አንዳንድ ነገሮችን እስቲ አጫውችን።
በመጀመሪያ እዚህ እናንተ ስቱዲዮ ጋር ስለጋበዛችሁኝ አመሰግናለሁ። ስሜ ሂሩት አለሙ ይባላል። የመጣሁት ከሐዋሳ ከተማ ነው። ተወልጄ ያደግኩትም ሐዋሳ ከተማ ነው። አሁን አዲስ አበባ ውስጥ እየኖርኩኝ እገኛለሁ። ያው እንግዲህ
ሐዋሳ ተወልደሽ ያደግሽው ሐዋሳ ነው። እስቲ ሐዋሳ የልጅነትሽ የነበረው እስቲ ወደ አዲስ አበባ ከመምጣትሽ በፊት ሐዋሳ ልዩ ቦታው የተወለድሽበት እስቲ ስለ ሐዋሳን ትንሽ ለቤተሰቦቻችን ስለ ሐዋሳ ትንሽ ታዋራንና ወደ እስቲ።
እሺ፣ እንግዲህ እንደ ማንኛውም ሰው ሐዋሳ ከተማ ውስጥ ተወልጄ ያደግኩኝ፣ እዛ ነው ያደግኩት። አሁን 12ኛ እስከ 12ኛ ክፍል ድረስ እዛ ተማርኩኝ። 12ኛ ክፍል ጨርሼ አሁን ወደ አዲስ አበባ መጥቼ ላይ ነው ያለሁት።
12ን ጨርሰሽ ወይ ዩኒቨርሲቲ ወይ ኮሌጅ ሐዋሳ ወይ አዲስ አበባ?
አዲስ አበባ ነው አሁን ኮሌጅ እየተማርኩ ያለሁት። ያጋጠሙኝን ለቤተሰብ ማለት ለሌላ ሰውም ትምህርት ይሆናል ብዬ ያስተምራል ብዬ ያሰብኩትን ነገር ዛሬ ይዤ መጥቻለሁ።
እስቲ አሁን እውነት ነው። በእርግጥ እንደነገርሽን ስቱዲዮ ውስጥ ነን ብዙ እንደዚህ አይነት ነገር እንደሚያጋጥም አለ። ግን እውነትሽ ነው። በዚህ ቻናላችን መጥተሽ ህዝቡ እንዲያውቅ በይፋ እንዲረጋ ስላደረግሽ በጣም እናመሰግናለን። ከሐዋሳ ከመጣሽ አዲስ አበባ ስትኖሪ ያ ውጣ ውረድ ህይወት ፈተና ከባድ ናት እና እንዳሰብሽው የማታ እየተማርሽ የቀን እየሰራሽ ነበር ያሰብሽው እና እንዳሰብሽው ሆነች አዲስ አበባ እንዴት ነው?
ያው እንግዲህ እንዳሰብኩት አልሆነም። እዚህ መጥቼ ከአክስቴ ጋር ነበር እንደነገርኩሽ፣ እሷ የቤት ኪራይ ከፍላ ነበር የምትኖረው፣ አብረን ነበር የምንኖረው። በጣም ከባድ ነበረ በእውነቱ ከሆነ በጣም ህይወት ያስጠላል ማለት በጣም ይከብዳል፣ በጣም ከምልሽ በላይ ማለት ነው። እና
አክስትሽ ጋር ስትኖሪ አክስቶች ልጆች አሏት?
አዎ ሁለት ልጆች አሏት። እኔ ሶስተኛ ነው የመጣሁት። ይከብዳል በጣም ማለት በር ይዘጋል። እኔ ነኝ ውሃ የማመጣው። በጣም ብዙ ስራዎችን የምሰራ እኔ ነኝ። ለልጆች እሷ ማለት ለልጆች በእርግጥ ከልጆች አሳንሳ ምናምን አታየኝም፣ ግን ለእኔ በጣም ከባድ ነበር። እዛ እናት አባትሽ ላይ አድገሽ እዚህ መጥተሽ ደግሞ ያለው ነገር ማንም ሰው የሚያውቀው ነገር ነው። በጣም ይከብዳል።
በር ይዘጋል ስትይ ለምሳሌ ማታ ነው ወይንስ እንዴት ነው?
ቀን ተቆልፎ አከራዩ እስቲ የአከራይሽና እንዴት ነው ክራዩ ያልነበራችሁ ከባድ ነው? እንዴት ነው በር የሚዘጋብሽ?
ማለት ከቤት አልወጣም። ከቤት ማንም ሰው አያስወጣኝም። ቤት ውስጥ ነው የምውለው። የቤቱን ስራ የምሸፍን እኔ ነኝ። አክስቴ ስራ ውላ ትመጣለች። ልጆች ትምህርት ቤት ናቸው። እኔ ነኝ እዛ ያለውን ነገር እኔ እንዳሰብኩት አልሆነም። እኔ የመጣሁት ከዛ የማታ ተምሬ ህይወቴን ለማሳለፍ የቀን እየሰራሁኝ የማታ ተምሬ ነበር ህይወቴን ለማሳለፍ የፈለግኩት። ግን እዚህ ስመጣ እንዳሰብኩት አልሆነም። በጣም ከባድ ነበር።
አክስትሽ ባለትዳር ናት ነው? ልጆቿን ብቻዋን
ልጆቿ ብቻዋን የምታሳድገው በራሷ ብቻዋን እና ለዛም ይመስለኛል ኑሮ በጣም የከበደኝ።
በራሷ ብቻ እስቲ አሁን ማለት ከዛ እንዴት አድርገሽ ነው ወጥተሽስ ተምረሽ ማለት እዛ የሐዋሳ ልጅ ያው እንደታወቀ ሐዋሳ ነፃነት አለ፣ ብዙ እንትን አለ። ያን በቤተሰብ ደግሞ ከኖርሽ ያው ነፃነትም ያለ ይመስለኛል። እዚህ ጋር ደግሞ እንደከበደሽ ነው።
በትክክል በጣም ከብዶኝ ነበር። ማለት እዛ እንደ ማንኛውም ሰው ቤተሰቦቼም ደህና ናቸው። እንደ ማንኛውም ሰው እዛ በጣም ፈታ ብዬ ያደግኩ ልጅ ነኝ። እዚህ ስመጣ ደግሞ ሌላ ታሪክ ነው የገጠመኝ። በጣም ሌላ ታሪክ።
ከዛ በኋላ እስቲ ለምሳሌ አሁን አንቺ አሁን ኮሌጅ የታዲያ ለመማር 12ን ጨርሰሽ ወደ ኮሌጅ ልትማሪ የመጣሽው ያንን አጋጣሚስ እንዴት ልትማሪ እንደቻለ ልትሆኚ
ማለት ከዛ እንደመጣሁኝ እኔ እንግዲህ አዲስ አበባ ያው እንደዚህ አላሰብኩትም። እኔ ባሰብኩት መንገድ አይደለም ይሆንልኝ። አዲስ አበባ መጥቼ ስራ ሰርቼ ትምህርቴን እማራለሁ ብዬ ነበር። ውጤት ሲወርድብኝ ነው እዚህ አዲስ አበባ መጥቼ ስራዬን እየሰራው እማራለሁ ብዬ ያሰብኩት የነበረው። ግን እኔ ባሰብኩት መንገድ በእርግጥ አልሆነም።
እስቲ እንዴት አድርገሽ ከዛ ቤት ወደ ኮሌጅ እንደገባሽ እስቲ ካክስትሽ ጋር በምን ምክንያት እንደተለያያችሁ መጀመሪያ እስቲ አጫውችን።
እንግዲህ ከአክስቴ ጋር አንደኛ ከቤት አታስወጣኝም ብዬሻለሁ። በጣም እንትን አለችኝ፣ አልቻልኩኝም። ማለት እኔ ባሰብኩበት መንገድ ስላልቻልኩኝ ከቤተሰቦቼ እርዳታ ጠየኩኝ። ማለት ብር እንዲልኩልኝና ቤት ኪራይ ከፍለውልኝ ምናምን ነገር ለአንድ ወር ስራ ፈልጌ እንዲገባ አክስቴ በዛ ሰዓት ላይ ስጠይቃት አልቻለችም ነበር። ማለት ቤት ነበር ታሰራኝ የፈለገችው። ግን እኔ አላማዬን ብዬ እንትን ለማለት
እሷ ጋር የቀን እየሰራሽ የማታ መማር አልፈለግሽም?
እሷ ማለት እንደነገርኩሽ ቤት ተቆልፎብኝ ነው የሚውለው። በጣም ከባድ ነበር። ስለዚህ ማንንም መገናኘትም አልቻልኩም። በዛ ላይ ቤት ነው በቃ እንዲሰራ የተፈለገው እና እኔ ደግሞ እንደዛ አልፈለግኩም። የማታ ተምሬ የቀን እየሰራው ነበር የፈለኩት።
እንደነገርሽ እንዳጫወትሽን ማለት አክስትሽ ውሃ እንድትቀጂ ትፈቅድልሻለች። እስቲ ያንን እንዴት ነው?
አዎ ማለት ከስራ በመጣችበት ሰዓት ላይ እኔን ውሃ እንዲቀዳ ታደርገኛለች፣ ውጭ ላይ ማለት ነው። ውሃ ግቢ ውስጥ የለም፣ ውጭ ወጥቼ ውሃ እንዲቀዳ እገድዳለሁ። ከዛ ውጪ በሚሄድበት ሰዓት ላይ ሰዎችን ታውቃለሁ፣ ከውጪ ያሉትን ሰዎች ማለት ነው። ከዛ በዛን አጋጣሚ ሁሌ ተደጋጋሚ ሲያዩኝ ምንሽ ናት ምናምን እያሉ ይጠይቁኝ ነበረ። አክስቴ ናት ምናምን ነገር እና ለምንድን ነው ምናምን ነገር ለምን አንቺ እኮ ወጣት ነሽ ሰርተሽ መኖር ትችያለሽ ይሉኛል ሰዎቹ ማለት ነው፣ ውጭ ላይ ያሉት። ከዛ እኔም እንደዚህ የመጣሁበትን ነገር ምናምን ነገር አስረዳቸውና እነሱ ሰው ቤት እንዲገባ በጣም ይገፋፉኛል። ግን በዛውም አጋጣሚ አክስቴ ጋር በጣም hard ስለ ከሰው ጋር እንድገናኝ ምናምን ነገር አትፈልግም ነበር። ግን እኔ ውጭ ላይ ስሄድ በዛ ሰዓት ላይ ውሃ በምቀዳበት ሰዓት ላይ ሰዎች ጋር ምናምን ነገር ስልክ ምናምን እቀበላለሁ። ከዛ ሰው ቤት እንዲያስገቡኝ እነሱ አስገቡኝ። ከዛ ከሰው ቤት ላይ ተቀጥሬ እየሰራሁኝ በጣም በጣም የሚያስጠላ ቤት ነበር የገባሁኝ።
እንዳጫወችን ሰዎችን እዛ በመታወቅ ያው ያችን ውሃ የምትቀጅባትን ነፃነትሽን ተጠቅመሽ ብዙ ሰዎች ተዋውቀሻል እና ታለ ተያዥ ቀጠሮሽ ወይንስ አክስትሽ ተያዥ ሆናልሽ ነው ሰው ቤት እንድትገቢ የሆንሽው? መጀመሪያ ሰዎችስ እንዴት ተቀበሉሽ?
እንግዲህ በአጋጣሚ እዛ የነበረች ሴትዮ ናት።
እኔ ችግር የለም እንትን ሆንሻለሁ ምናምን ነገር አለችኝ። የሐዋሳ መታወቂያ ነበረኝ። የሐዋሳ መታወቂያ ሰጠኋት ለሷ። ያለኝን ዶክሜንቶችን ምናምን ነገር አየች። እሱን ችግር የለም በቃ እኔ ተያዥ ሆንሻለሁ ምናምን ብላኝ አስገባችኝ ማለት ነው።
ውሃ ልትቀጂ ስትሄጂ document ሽን ደብቀሽ ታውጪ ነበር ማለት ነው። አክስትሽ በጣም እንደነገርሽን ተቆጣጠርሻለች። አትውጪ ብላ የምትታገልሽ ከሆነ document ኦችሽን በይፋ ይዘሽ እንድትወጪ አፈቅድልሽም ማለት ነው። እንዴት ነው? እንዴት አድርገሽ document ኦችሽን ለዛች ሴትዮ ልታሳያት ሞከርሽ?
ማለት
በግልጽ እስቲ።
ማለት ነገርኳት። መጀመሪያ ላይ ያለውን ነገር real ነገር ማለት ነው ያለውን ነገር ነገርኳት። ከዛ እሷም እንግዲህ እኔን ለመርዳት ዝግጁ ነበረች እና ከአክስቴ ጋር ቀጥታ ተጣላን። በቃ እኔ መውጣት አለብኝ፣ የመጣሁት ለዚህ ዓላማ ነው። ስለዚህ እኔ ደግሞ ዓላማዬን ማሳካት ፈልጋለሁ አልኳት። ከዛ በዛ አንዳንድ ተጣላን ከአክስቴ ጋር። ከዛ ወጥቼ ሄድኩኝና ሴትዮዋ ጋር በአጋጣሚ ከሴትዮዋ ጋር ተገናኘ። ከዛ እሷ አስገባችኝ ማለት ነው። እና እዛ ነው ዶክሜንቱን የሰጠኋት።
እዛው እንደወጣሽ ማለት ነው።
ወዲያው እንደወጣሁ ነው የሰጠኋት።
ከዛ እሷ ተያዡን አስገባችሽ። እሺ ከዛስ?
ከዛ እንግዲህ ሰው ቤት እየሰራው ያለሁኝ ያው የሰው ቤትን ነገር ታውቂዋለሽ ብዬ አስባለሁ። በጣም ይከብዳል፣ በጣም ከምልሽ በላይ። እንደውም አሁን ትንሽ ተሻሽሏል ይመስለኛል።
እስቲ ስታስገባሽ ያለ ተያዥ ስትያችሁ ያው ሴትዮዋ ተያዥ ሆናሽ ብትሆንም ያስገባችሽ የነበረሽ ግንኙነት አሁን ለምሳሌ ልጆች አሏት፣ ባለትዳር ሆና ነው? እንዴት ነው አንቺን እንትን?
ሴትዮዋ እኔን ያስገባችኝ?
አይ ተቀጠርሽበት።
አሃ ሴትዮዋ አንድ ልጅ አላት፣ ባለትዳር ናት። እና እሷ የምትውለው ስራ ነው። ልጁን እኔ ይዛለሁኝ ነው። እዛ በዚህ እንደዚህ ነበር ስንኖር የነበረው።
ምን ያህል አመት ኖርሽ በእንደዚህ ነው
እንግዲህ እሷ ጋር የቆየ ነው 6 ወር 7 ወር ነው ከእሷ ጋር የቆየሁት።
የቆየሽው?
አዎ 6 ወር ወደ 7 ወር ነው የሚሆነው።
አክስትሽ ጋርም አልቆየሽም። እንደዚሁ አንድ 3 ወር ነው የቆየሁት አልሽኝ።
አዎ ከአክስቴ ጋርም 3 ወር ነው የቆየሁት። እሷ ጋር 6 ወር 7 ወር ይመስለኛል የቆየሁት።
የቆየሽው።
አዎ።
እሺ ከዛስ?
ከዛ እንግዲህ ከእሷ ጋር እየኖርኩኝ ያለው በጣም ከባድ ነበር። በጣም በጣም ምግብ አንዳንዴ ሁሉ ቆልፋ ምናምን ትሄዳለች ሴትዮዋ ማለት ነው። በጣም በጣም ከምልሽ በላይ ማለት እኔ ያደኩበት ሌላ ነው፣ ስመጣ አክስቴ ሌላ ነው፣ ሌላ ታሪክ ደግሞ እዚህ ውስጥ ገጠመኝ እና ትጨቃጨቃለች። ስወጣ ስገባ በጣም ነው የምትናገረኝ ምናምን ነገር እና እንዴ በቃ እኔ እንደውም ወደ ሐዋሳ ሁሉ ለመሄድ አስቤ ነበር ተመልሼ። በጣም ከባድ ነገር፣ በጣም ከባድ ነገር እና እንግዲህ እንዳልኩሽ 6 ወር ምናምን አብሬያት ቆይቻለሁ ብዬሻለሁ። ከዛ ወጣሁ 6 ወር ደሞዜን ያዝኩኝ፣ የ6 ወር ደሞዝ። ከዛ ከሴትዮዋ ዶክሜንቴን ሰጠኋት ካልኩሽ ሴትዮ ጋር ያለውን ነገር ልብሴንም እዛ ጋር ያስቀመጥኳቸው ዶክሜንቶችንም ተቀብዬ በራሴ ስራ እንትን ለማለት አሰብኩኝ። ማለት ስራ እስከማገኝ ድረስ ብዬ ሻይ ቤት የሆነ ሻይ ነገር ቡና ነገር ጀመርኩኝ። የሆነ እንትን አካባቢ የሆነ ሱቅ ነገሮች ላይ። ከዛ ያን እየሰራው ያለው በጣም ከባድ ነበረ። ቤት ኪራይ ራስሽን ችለሽ መኖር በጣም ነገር በጣም ለሴት ደግሞ ሴት ደግሞ ስትሆኚ ይከብዳል። ያው ትረጅኛለሽ ብዬ አስባለሁ ሴት ስለሆንሽ ማለት ነው። እና በጣም ይከብድ ነበረ ያለውን ነገር ግን ይሻላል ይመስለኛል። ከሰው ካክስቴም ከዛ ቤትም ይሻል ነበር በትንሹም ቢሆን።
ስለዚህ ወዲያውኑ ከነሱም ወጥተሽ የራስሽን ህይወት መኖር ጀመርሽ ማለት ነው።
አዎ።
ይህ ጥሩ ነው። የራስሽን ህይወት እንዴት ጀመርሽ? በነበረሽ ብር?
አዎ የነበረኝን ብርም የ6 ወር ደሞዜን ብዬሻለሁ። 6 ወር ወር 7 ወር ብር ያንን ብር ተቀበልኩኝ። ከቤተሰቦቼም አንዳንድ ነገር አስላኩኝ። በቃ ነገርኳቸው፣ ላኩልኝ ብር ከእነሱ ማለት ነው። ከዛ እሱን አጠረቃቅሜ አብሬ አድርጌ የሆነ ሻይ ቡና ትንሽዬ ነገር ከፈትኩኝ የራሴን።
ያው እንዳጫወትሽኝ እንደነገርሽኝ ብርታትሽን ፈተናሽን አሁን አይተሻል። አሁን ደግሞ ራስሽ ፈጠራ በራስሽ ብርታት የራስሽን ነገር ጀምረሻል። እንደው እድሜሽ ምን ያህል ይሆናል?
እድሜ እንግዲህ 24 ዓመቴ ነው። አሁን ላይ 4 ዓመቴ ነው።
አሁን 24 ዓመትሽ።
ያው
ጠንካራ ሴት ነሽ፣ ጎበዝ ነሽ። የራስሽን መቻል እና የራስሽን በዚህ ሁኔታ መወጣት ጥሩ ነው። እስቲ እንዴት ነው ታዲያ ገበያው እስቲ አጫውችን። ይሄ የራስሽን ከጀመርሽ በኋላ ያለሽን ነገር እስቲ አጫውችን።
እንግዲህ አሁን ስራዬ እየሰራሁት የነበረው ስራው ቡና ጠጡ ነው ብዬሻለሁ። ቡና ጠጡ በጣም ማለት አንዳንድ ሰዎች አሉ፣ ብዙ ገበያ የለውም ማለት ሱቅ አካባቢ ስለሆነ፣ ከዛ ያን እየሰራሁኝ የሆነ ሰውዬ ተዋወቅኩኝ። ያን ሰውዬ ተዋውቄ በጣም መልካም ሰው ነው። ስራዬን እንድሰራ ይረዳኛል። እዛ ያሉትን ጓደኞቹን አብረው እንዲጠጡ ያደርጋል። በጣም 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 ከምልሽ በላይ በጣም ጥሩ ሰው ነው። እንደዚህ አይነት ሰዎችን እንዳሉ ማለት በጣም ክፉ ክፉን ሳይሆን አንዳንዴ መልካም ሰዎችም አሉ። ስለዚህ ያንን እያደረግኩኝ ነበረ የምኖረው። ከዛ እሱም appreciate ያደርገኝ ነበር፣ ይረዳኝ ነበር፣ ከጎኔ ነበረ። ከዛ እያልን እያልን ከእሱ ጋርም ወደ ፍቅር ምናምን ነገር ወደ ፍቅር ህይወት ሄድን። እየሰራን እያለ እኔ እየሰራሁኝ እያለ ያግዘኛል እና ትምህርቴን እንዲቀጥል ያደርጋል።
ከእሱ ጋር ጓደኛ እንደሆናችሁ ትምህርትሽን እንድትቀጥይ ያገፋፋሽ እንድትማሪ ሆነ?
አዎ አዎ፣ እንድማር በጣም ነበር የሚገፋፋኝ፣ በጣም ከምልሽ በላይ።
ያው አንቺም ከአገርሽ የመጣሽበት ትልቁ ዓላማ ቀን እየሰራሽ ማታ ትምህርትሽን አላማሽን ግብ ማድረስ ነበርና የሚያግዝሽ ሰው ከመጣ ደግሞ እስቲ እንዴት ነው ስለ ጓደኛሽ በደንብ እስቲ አዋርና አጫውችን።
አዎ እንግዲህ ጓደኛዬ በጣም ጥሩ ሰው ነው። በጣም ከምልሽ በላይ ማለት በዛ አጋጣሚ ነው፣ በዛ በእንትኔ በጭንቄ ሰዓት ያገኘሁት ሰው ነው። እና እንግዲህ ምን ብዬ እንደምገልጽልሽ አላውቅም። በጣም ከምልሽ በላይ በጣም መልካም፣ በጣም መልካም ሰው ነው። ትምህርቴን እንግዲህ በዚህ ዘመን ላይ በዛን ትምህርትሽን ተማሪ የሚል ሰው አስቢ እና አብሮኝ ያግዘኛል፣ እቃ ያስገባልኛል፣ ያስወጣል እቃ አብሮኝ ምናምን ነገር፣ ጓደኞቹ አብሮ እዛ እንትኔ ላይ እንዲጠጡ ያደርጋል። በጣም በጣም ከምልሽ በላይ መልካም ሰው ነበር ነው።
ስለዚህ ትምህርትሽን ቀጠልሽ ማለት ነው።
አዎ
አይ ጥሩ ትምህርት አላማሽን ደርስ እንትን ይላል፣ ደስ የሚል ነገር ነው። ስለዚህ ከእሱ ጋር አሁን እንዴት ነው እስቲ ለምሳሌ አሁን ለየብቻ ላይ ሆናችኋል ወይንስ አንድ ላይ ሆናችሁ ነው?
አሁን ማለት አንድ ላይ አይደለንም ያለ ነው። እሱም ለብቻው ነው፣ እኔም ለብቻዬ ነኝ። ገና አንደኛ ትምህርቴ ማለቅ አለበት። ያው የመጣሁበት አላማንም እንደነገርኩሽ አላማዬን ማሳካት ስላለብኝ ከአክስቴ ጋርም ተጣልቼ የወጣሁበት ምክንያት እሱን ስለሆነ ማለት ነው።
እውነት ነው።
ከቤተሰቦቼም ተለይቼ የመጣሁበት ምክንያት እሱ ነው።
አሁን እስ የምትማሪው የምትፈልጊው በምን ዘርፍ በምን ሙያ እንደው እንድትሆኝ ነው የምትፈልጊው? አሁን የምትማሪ በእርግጥ ያው ትምህርትሽን ጀምረሻል፣ እንግዲህ እግዚአብሔር ይመስገን።
Computer science ነው የምማረው። Computer science ነው እየተማርኩ ያለሁት። Art ኡ ላይ ብሰራ ደስ ይለኝ ነበር ማለት ቢመቻችልኝና ባገኝ art ላይ በጣም ፍላጎቴ ነው።
Acting ደስ ይልሻል ማለት ነው።
በጣም
አይ እግዚአብሔር ደግሞ ይሄን ያሳካልሽ አምላክ ያንን ደግሞ ያሳካል። አንቺም ጠንካራ ስለሆንሽ ያው ታሳኪዋለሽ ብዬ አምናለሁኝ።
አዎ፣ በትክክል አምናለሁ።
እስቲ እና እንዴት ነው ትምህርቱ፣ ህይወት፣ ፈተና፣ ስራው ጥሩ እንደሆነ ያውርተሽኛል።
አዎ ከዛ ሁሉ ነገር በኋላ ጓደኛዬን በማግኘቴ አሁን ያለኝ ፍቅረኛዬን በማግኘቴ በጣም ከዛ በኋላ ነው ህይወቴ እንትን እንዲል በጣም ተስፋ የሚያስቆርጡ ነገሮች ነበሩ። በጣም ከምልሽ በላይ ተስፋ የሚያስቆርጡ ነገር ነበሩ። ግን እግዚአብሔር እንግዲህ ከዚህ ሰውዬ ጋር አገናኘኝ እና በሱ ምክንያት ያው ትምህርቴንም እንዲቀጥሎኛለሁኝ፣ ስራዬንም እንድሰራ በስራዬ እንዲበረታ አድርጎኛል።
አይ ደስ ይላል።
አሁን እንግዲህ
በእውነቱ እስኪ አሁን በመዲናችን በአዲስ አበባ በጣም ብዙ ብዙ ሰው መናገር አቅቶት በ confidence ማውራት አቅቶት እየተቸገረ ነው። አንቺ ግን በ confidence መተሽ ስለነገርሽን የእውነቱ በጣም እናበረታታለን፣ እናመሰግናለን። እስቲ ሰውም እንዲረዳው ሰውም እንዲያውቀው አንቺ እስቲ ያጋጠመሽን ንገሪ።
እንግዲህ ያጋጠመኝ ነገር ያው እነግርሻለሁ። ፍቅረኛዬ ወደ ትምህርት ቤት እንዲገባ ገፋፍቶኝ ነበረ። በዛ ሰዓት ላይ ተመዘገብኩኝ። ኮሌጅ እየተማርኩኝ እያለሁ በጣም ብዙ ጊዜ እንደዛ አይነት ነገር ያጋጥማል እና በሚሄድበት ሰዓት ላይ ሁሌ ይተሻሹኛል። በጣም ባስ ይሞላልና ባስ ነው እኔ ብዙ ጊዜ የምጠቀመው። በጣም ባስ ይበዛል እና በጣም ከምልሽ በላይ በጣም ተገፋፍተሽ ምናምን ነገር ነው እና በጣም ይተሻሽኝ ምንድን ነው ማለት እኔ በዛ ሰዓት ላይ እየገባኝ ስላልነበረ ማለት ነው። ብዙም እንደዚህ ባስም ተጠቅሜ ስለማላውቅ ከዛ ሁሌ እንደዚህ አይነት ነገር ሲያጋጥመኝ በተደጋጋሚ ለጓደኛዬ ነገርኳት። እንዲያው እንደዚህ አይነት ነገር እኮ እንዳለ አታውቂም እንዴ ምናምን ነገር አለችኝ። እሷ ማለት ነው። እንግዲህ ሁሉም ሰው ያውቃል ማለት ነው። እና እንዴት ማለት ምናምን ነገር ብዬ ስጠይቃት እንደሚያጋጥም ነገረችኝ። በጣም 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 የሚዘገንን ነገር የሚያደርጉ ሰዎች አሉ ባስ ውስጥ ከምልሽ በላይ ማለት ባስን እንደዚህ ባስን እንትን አድርገው እንደዚህ አይነት ነገር ጾታዊ ትንኮሳ ማድረሳቸው በጣም ነው የሚያስጠላው።
ስለዚህ እስቲ ያንቺ በዚህ አጋጣሚ ያው ባስ ላይ ትንኮሳ አለ፣ ወሲባዊ ትንኮሳ እየተደረገብን ነው፣ ጥቃት እየደረሰብኝ ነው ብለሻል እና እስቲ በጣም ከዚህ የማትረሺው ልትናገሪ ውስጥሽን የከፋበት አጋጣሚ የማትረሺው ነገር እስቲ ይሄን ቀን የማረሳው የምትይው ነገር እስቲ።
አዎ አንድ ቀን እንደውም ማስታውሰው ሜካፕ ተጠርተን ትምህርት ቤት ሄጄ ስመለስ ነው እና በጣም ትራንስፖርት አልነበረም፣ ታክሲም አልነበረም። ያው እንደነገርኩሽ ብዙ ጊዜ ባስ ነው የምጠቀመው ወደ ትምህርት ቤትም ስሄድ ስመለስ ማለት ነው። በጣም ተጠቅጥቆ ስለነበር ምንም አማራጭ ስላልነበረኝ ገባሁኝ ዘልዬ። ከዛ ሰውየው ማለት በጣም እንዴት ነው እንትን እያለኝ ነበር ከኋላ ሆኖ ማለት ነው እየተጠጋኝ ነው እና በጣም ወዴት መሄጃም የለሽም ገባሽ አይደለ? ባስ ብዙ ጊዜ ባስ ተጠቃሚዎች ናቸው እንደዚህ አይነት ነገሩን የሚያውቁት እና በጣም እየተጠጋኝ እየተጠጋኝ ከሰዎች ጋር እየተለጠፍኩኝ እኔ እሸሻለሁ፣ እሱ ይከተለኛል። ከዛ እኔም ወደፊት መሄዴን አላቆምኩም። እየተጠጋሁኝ እየተጠጋሁኝ ሰውየው በጣም እየተጠጋኝ ነው እና ዞር ብዬ ማየት እንኳን አልቻልኩም። ከኋላዬ ሱሬን ዝቅ አድርጎ እጁ መክተት ጀመረ። ከዛ እኔ በጣም ደንግጬ እንዴ ምናምን ብዬ በጣም ዞር ብዬ ሳየው ሰውየው ሌላ ታሪክ ውስጥ ነው ያለው እና የራሱን ሱሪ እንኳን አውልቋል ባስ ውስጥ ማለት ነው። ባስ ውስጥ እንግዲህ አስቢ፣ በጣም ደነገጥኩኝ። የኔን ሱሪ አውልቆ የኔን ሱሪ እጅ ውስጥ ከቶ የራሱን ሱሪ ማውለቅ ማለት በጣም ከባድ ነገር ነው እና በጣም ደንግጬ ማለት እሱ ሌላ ውስጥ ነው ያለው። ደነገጥኩኝና አፌን እንኳን አፈነኝ። በዛ ሰዓት ላይ ባስ ውስጥ ማለት ነው የወሲብ ጥቃት ሊያደርስብኝ ነበር ሰውየው።
በእውነቱ በጣም ከባድ ነው። ይሄ ለጆሮም የሚከብድ ነገር ነው። በዛ ሰዓት ልጅ ይዞ ይኬዳል፣ ብዙ ነገር አለ እና ከባድ ነው በእውነቱ። እስቲ ለቤተሰቦቻችን ይሄን ቀረኝ የምነግራቸው የምትይው ካለ እስቲ።
እኔ የምለው ማለት ሰዎች እንደዛ አይነት ነገር ባይደረግ ባስ ውስጥ ማለት ሴት ስትሆኝ ደግሞ እኔ እንደው ሚዲያ ላይ ወጣሁኝ እንጂ በጣም ብዙ ሰዎች ከምልሽ ማለት እስከሚዘገንንሽ ድረስ የሚደርስባቸው ጥቃት የሚደርስባቸው ሰዎች አሉ። እኔ እንግዲህ ለእኔ እንደውም ቀለል ያለ ይመስለኛል፣ ግን በጣም ልብሳቸው እስከሚበላሽ ድረስ የሚደርሱ ሰዎች አሉ። እኔ እንደውም እንደዚህ ደረሰብኝ ብዬ ጓደኞቼን እንዴ እኔም እንደዚህ ደርሶብኛል ምናምን ብለው የሚያወሩ ሰዎች አሉ። እና እኔ እንግዲህ ሚዲያ ላይ ወጣሁኝ እንደዚህ አይነት ነገሮች ቢቆሙ የመንግስት አካላትም ቢሆኑ ባሱን ቢያንስ እስከሚሞላ እንኳን በእንትን ባይደረግ ብዬ አስባለሁ። ምክንያቱም እኔ ጋር የደረሰው ነገር መድረስ የለበትም።
በጣም በእውነቱ ይከብዳል፣ ይጨንቃል። ይሄ ለሚሰማም ለምንም በባስ ውስጥ ወሲባዊ ጥቃት ማለት ከባድ ነው በእውነቱ። እና እስኪ ቤተሰቦቻችን ስንቶቻችሁ ከይህን ፈተና አጋጥሟችኋል? ስንቶቻችሁ አይታችኋል? ወንድሞቻችን እንዴት ነው እያያችሁ ዝም ብላችኋል ወይንስ እናንተስ? እህቶቻችን በየመንገዱ በየባሱ ሲበላሹስ? በእህታችን የደረሰው እንግዲህ በዚህ ይብቃ እንበል። እያያችሁም ካየ ለህግ አካል እንስጥ። ያው እንግዲህ ምንም ማድረግ አንችልም። ያ የሀገራችን ሁኔታ በባሱ ላይ አይጠቅጠቅ አይባልም። አጋጣሚውን ያው ሁሉም ተቸግሮ ነው። አንቺም ያው እንደምትቸገሪ ሁሉም ተቸግሮ ስለሚሆን የሚሆነው ግን ራሳችንን መግዛት ብንችል ጥሩ ነው። እስቲ ቤተሰቦቻችን Comment፣ አስተያየት ከስር ጻፉልን። እናንተ ጋርስ ምን ደርሷል? ከስር ጻፉልን። ለዛሬው የነበረችን እንግዳ ዛሬ እዚህ ላይ እንጨርሳለን። ቀጣይ እስከምንገናኝ ሰላም ሁኑ። ያቀረብኩላችሁ ሰላማዊት ካሳ ነኝ። ለሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑ።